እሺ፣ ዝማሬያችንን ይቀበልልን። እንግዲህ ያው እሺ ታሜ፣ እስቲ ወደ አንተ ደግሞ ልምጣ። አገልግሎቱን ስላለው ነገር አውርተናል። ታሜሳ ካሴት የመስራት፣ አልበም፣ የዝማሬ አልበሞችን የመስራት እቅድ ላይ ነህ ወይ? ምን ላይ ነህ? እስቲ ምናልባት የሚጠብቁ ሰዎች ካሉ።
እርግጥ ሀሳቡ አለኝ። ሀሳቡ የነበረኝ አሁን አልነበረም። የዛሬ ቅድም እንደነገርኩ ከመነሻዬ በፊት ነበረ ሀሳቤ። ወደዚህ መስመር ስገባ ትንሽ አገልግሎቱም ከመብዛቱ የተነሳ እረፍት የማግኘት ጊዜ አልነበረም። ወደዛ ወደዚህ ነው የምንለው። ከክፍለ ሀገር መጥተን እንኳን አዲስ አበባ የማንቀመጥበት፣ ሌላውን ተው፣ የሆነ መብላት እንኳን እህል እንኳን መቅመስ የማንችልበት ሁኔታዎች አሉ። ምክንያቱም አንደኛ እኛ ወንደላጤዎች ነን ሁላችንም፣ ቤተሰብ የለም እዚህ፣ ራሳችን ነን አብስለን የምንመገበው። ያለዛ ጊዜ አናገኝም እና ከዛ አንጻር ትንሽ ጊዜ ማጣትም ጉዳይ ነው ብዬ ምክንያት ባቀርብ ውሸት አይሆንብኝም። አንደኛው ይሄው ነው። ሁለተኛው ደግሞ አሁን በዚህ ጊዜ አልበም ለመስራት እጅግ በጣም ከባድ ነው። ውሸት አይደለም፣ ገሃድ ነው። ዓለም ሁሉም የሚያውቀው ነገር ነው። ብንሰራና ለምዕመናኑ ብናበቃ በረከት እናገኝበታለን። ጥሩ ነው። ግን ልፋት በብዙ በኩል እጅግ በጣም ግፍ ያለው፣ እጅግ በጣም ብዙ ፈተናዎች አሉት። በገንዘብ ደረጃ እንኳን ብንሄድ በጣም ብዙ ወጪዎች አሉት። ይሄንን እናንተም ታውቁታላችሁ። ይህንን ለማድረግ አንደኛ አቅም ያስፈልጋል። አቅም ያስፈልጋል። አንወሻሽም፣ ያው የሚታወቀው ነገር ነው። ወንድሜ ዛሬ ተነስቶ አንድ አልበም መስራት እፈልጋለሁ ቢል እኔ ወይ 30ውን ብሞላለት አንተ 20ውን ብትሞላለት ካልሆነ በስተቀር አቅም ላይኖረው ይችላል። ምክንያቱም ቤት ኪራይ ከፍሎ ነው የሚኖረው። ሌሎች ሌሎች ነገሮችም አሉ። ማለት የሆነ ከአንተ በታች የሆነ ወንድም ሊኖር ይችላል የምታስተምረው፣ ይሄ ነገር አለ እንጂ ፍላጎቱ አለ፣ አላማው አለ። እንደ እግዚአብሔር መልካም ፈቃድ እንግዲህ ወደፊት እግዚአብሔር ከፈቀደ እንደ እግዚአብሔር ፈቃድ እሰራለሁ የሚል ሀሳብ ነው ያለኝ። ለጊዜው ግን ብዙ ትንሽ ፈተናዎች አሉ፣ ብዙ ግፊቶች አሉ። በዛ አንጻር ነው። እንደ እግዚአብሔር ፈቃድ ግን ወደፊት ይሆናል ብዬ ተስፋ አደርጋለሁ።
ይሆናል። እግዚአብሔር ሀሳብን ይሙላልህ። በነገራችን ላይ እንዳልከውም አልበም አሁን ነጠላ ዜማ እንኳን ለመስራት ምን ያህል ድካም እንዳለው እንግዲህ በዝማሬ ውስጥ ያለነው ልጆች እናውቃለን። ግጥምና ዜማ ገዝተህ፣ የስቱዲዮ አውጥተህ፣ የመሳሪያ አጃቢዎች አውጥተህ ምናምን ክሊፕም ስትሰራ ደግሞ ሌላ ወጪ አለውና ይሄ ድካም እናውቃለን። እንኳን አልበም ይቅርና አንድ ነጠላ ዜማ ለመስራት። ዞሮ ዞሮ ግን ሰው ከአንተ የታሜን ዝማሬዎች ማዳመጥ ስለሚፈልግ ምንም ይሁን ምንም እንድታወጣ እናበረታታለን። ያው ግጥምና ዜማ እኛም አለን እንግዲህ እግዚአብሔር በረዳን መጠን እየተጋገዝን እንሰራለን። እሺ፣ ወደ ወንድሜ መለሰ ልሂድ። መለስ እንኳን ዝግጅት ላይ እንዳለ አውቃለሁ። የኔንም ከኔም ብዙ ስራዎች ሰብስበሃል። እንግዲህ ወይ መልስልኝ ወይ ቶሎ ስራና ለህዝቡ ልልቀቅ እና ምን ላይ ደረሰ እስቲ?
እግዚአብሔር ይመስገን አሁን ያው እየጨረስን ነው፣ እየጨረስን ነው። ችግር የለውም። አሁን እንግዲህ በቅርቡ እንጠብቃለን። ማለት ሙሉ ካሴት እንኳን መስራት በጣም ወንድሜ ዲያቆን ታምራት እንዳለው ከባድ ነው። ምክንያት አንደኛ ምን አለ መሰለህ፣ መስራት አሁን እግዚአብሔር ይመስገን እንችላለን መስራት፣ ግን ሰርቶ አዳማጭ የለም። ለዚህ እኛም ባንሰራው ባንከስር ነው የሚሻለው።
በሲዲ ማለት ነው።
አዎ፣ ሲዲ መስራት በጣም ከባድ ነው እና በቃ አንዳንድ እያሉ መልቀቅ ይቻላል ነው። ስቱዲዮ አንዳንድ መዝሙር እያጠኑ በሳምንት አንድ በሳምንት አንድ እያሉ መልቀቅ ይቻላል እንጂ ሲዲ አሁን ተሰራ፣ አሁን ሙሉ ካሴት ብንሰራ ብዙዎቹ ተጎድተዋል።
ከባድ።
አሁን ሰርተው አሁን ታቅፎ ነው ቁጭ ከነካሴታቸው። ስትል ነው ሲመረቅ እንኳን ሰው ብር ይሰጥሃል እንጂ ካሴት አይወስድልህም። ምን ያደርግለታል? ስለዚህ ኪሳራ ነው የሚሆነው። ካሴት መስራት አሁን በዚህ ሰዓት በጣም ከባድ ነው። አሁን እኛ ሰርተን እየተደመጠልን ነው ብለን ብናስብ በደቂቃ ውስጥ በ memory ተሰራጭቷል።
እንደው የሚሻለውም አንዱን ለቆ ዩቲዩብ ላይ።
አዎ፣ አሁን እግዚአብሔር ይመስገን አሁን እናንተ አላችሁ፣ እኛም እግዚአብሔር ፈቅዶልን እያደግን ነው። ትንሽ ነው የሚቀረን፣ እያደግን ነው። በዩቲዩባችን እየሰራን በራሳችን ዩቲዩብ ላይ እንኳን ብንለቅቅ፣ ምክንያቱም አሁን copyright የሚባል አለ። ሌላ ሰው መልቀቅ አይችልም። ህጋዊም አይደለም። ህጋዊ ከሆንክ አንተ ማስያዝ ስለምትችል በራስህ አሁን አዱኛም ብዙ ስራዎችን እየሰራ ነው። ሰርቶ ግን በራሱ ነው የሚለቀው። እሱም አንደኛ እሱም ተጠቃሚ ይሆናል። እንደገና ለአድማጩም ይደርሳል።
ለአድማጩም ይደርሳል።
ምክንያቱም አዱኛ የሚፈልግ ሰው ካለ በአዱኛ ዜማ አዱኛ ዜማ ብሎ search ቢያደርግ ዩቱብን ያገኛል። የፈለገውን መዝሙር ማዳመጥ ይችላል። ዘምሬ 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 መቼ ጠግበሃለው፣ ጠርቼ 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 መቼ ጠግበሃለው፣ ሁሌም ማለዳ አዲስ አዲስ እግዚአብሔር ስምህን እናፍቃለን። ሁሌም ማለዳ አዲስ አዲስ እግዚአብሔር ስምህን እናፍቃለን። በአንደበቴ ሆኖ ስምህ ይርበኛል፣ ባነሳ ባነሳ መቼ ይሰለቸኛል። ናፍቆቴ ነህና የእልፍኜ እንግዳ፣ የሕይወቴ መና የነፍሴ ፍሪዳ፣ ከጥልቁ ያዳንከኝ ከጨለማ፣ አርነቴ ኮነህ የኔ አርማ። ዘምርልሃለው በጉባኤ፣ ፍካቴ ነህና ማለዳዬ። ዘምሬ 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 መቼ ጠግብሃለሁ፣ ጠርቼ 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 መች ሰለችሃለሁ። ሁሌም ማለዳ አዲስ አዲስ እግዚአብሔር ስምህን እናፍቃለን። ሁሌም ማለዳ አዲስ አዲስ እግዚአብሔር ስምህን እናፍቃለን። ወልደሽልኛል የሕይወቴን ወልደሽልኛል የእረፍቴ ወደብ፣ ኦ ማርያም ማርያም ስለዚህ ወድሻለሁ፣ ገና ከዚህም በላይ ዘምርልሻለሁ። ወልደሽልኛል የሕይወቴን ምግብ፣ ወልደሽልኛል የእረፍቴን ወደብ፣ ኦ ማርያም ማርያም ስለዚህ ወድሻለሁ፣ ገና ከዚህም በላይ ዘምርልሻለሁ። የሁሉ መድኃኒት የሕዝቡ ፍስሐ፣ ከሆድሽ ፈለቀ የሕይወቴን ውሃ። ክብርሽ ከአድባራቱ ከፍ ከፍ ያለ ነው፣ ከፍጥረታት መሃል የሚያክልሽ ማን ነው? ስለዚህ ድንግል ስለዚህ ማርያም እወድሻለሁ ለዘለዓለም። ስለዚህ ድንግል ስለዚህ ማርያም እንወድሻለን ለዘለዓለም። ወልደሽልኛል የሕይወቴን ምግብ፣ ወልደሽልኛል የእረፍቴን ወደብ፣ ኦ ማርያም ማርያም ወድሻለሁ ገና ከዚህም በላይ ዘምርልሻለሁ። ኦ ማርያም ማርያም ስለዚህ ወድሻለሁ ገና ከዚህም በላይ ዘምርልሻለሁ። አመሰግናለሁ።
አሜን። እንግዲህ አባታችን እንዳለው የህይወትን ምግብ ሰተሽናል። የህይወትን መና፣ የህይወትን እንጀራ፣ የህይወትን ውሃ ያውም የማይነጥፈውን ምንጭ የወለደችልን። ስለዚህ ይህንን የወለደችልን እናት ከመውደድ በስተቀር ምን አለ? ስለዚህ እንዘምርላታለን። በረከቷ አይደረብን፣ ምልጃዋ ረድኤቷ አይለየን።
አሜን
ስለዚህ ውድ ተመልካቾቻችን እነዚህን የመሳሰሉ ዝማሬዎችን ወንድማችን እንግዲህ በቅርቡ ወደ እናንተ ያቀርባል። እግዚአብሔር ደግሞ ስራን ይባርክልክ፣ በርታና አጥና።
አሜን።
ያለን ቆይታ ይህንን ይመስላል። ደስ ይላል። እንግዲህ እናንተም በያላችሁበት በፕሮግራማችን እንደተማረካችሁ፣ እንደተማራችሁ፣ እንደተጽናናችሁ ተስፋ እናደርጋለን። ወደፊት ደግሞ ከዚህም በላይ ተገናኝተን በደንብ ስለ አገልግሎታችን እናወራለን፣ እንጫወታለን። እናንተም ትማሩበታላችሁ። በዓሉ የሰላም የደስታ እንዲሆንላችሁ መልካም ምኞታችን ነው። መልካም ምኞት ተመኙና እንሰናበታቸው።
መልካም በዓል፣ መልካም በዓል። እንወዳችኋለን፣ እናከብራችኋለን። ይህ እንግዲህ ሁላችሁም ለዚህ ቻናል አዲስ የሆናችሁ በወንድማችን በአዱኛ ዜማ ይተላለፋል፣ በእኔም ይተላለፋል እና በርቱ፣ ተከታተሉን። ከዚህም በላይ እንግዲህ እናንተ ካላችሁ እኛ መበርታት አያቅተንም። ምክንያቱም ላላችሁት ነገር መልስ እንሰጣችኋለን። እግዚአብሔር ያክብርልን። መልካም በዓል።
አዎ እሺ። በነገራችን ላይ ረሳሁኝ፣ ወደ ታሜ ከመምጣቴ በፊት የዘማሪ መለስ አዲስ ቲዩብ ቻናል ከዚህም በፊት አስተዋውቄያለሁ። ብዙ ፕሮግራሞችን ሲለቅ share እያደረኩለት ነው። ምክንያቱም እኔ እንዳልኳችሁ የብዙ ወንድሞችን ፕሮግራሞችን share አደርጋለሁ። ይሄ ቅንነት ነው፣ ምንም የሚያስከፍል ነገር አይደለም። ለምንድን ነው እንደዛ ማድረገው? መንፈሳዊ ፕሮግራሞችን ማበረታታት ነው። አገልግሎቱ ወደ ኢንተርኔት እንዲሰፋ ነው ፍላጎታችን። በዚህ አጋጣሚ እግረ መንገዳችሁን የወንድሜን የዘማሪ መለስን ቲዩብ subscribe እንድታደርጉ ቤተሰብ እንድትሆኑ ነው። ዝማሬዎችን፣ የመድረክ አገልግሎቶችን፣ ሌሎች ሌሎች መንፈሳዊ ፕሮግራሞችን ትከታተሉበታላችሁ። ነግሬያችኋለሁ። ያው እንግዲህ አስተላልፌያለሁ። መሌ ቤተሰቦቼ ወደ አንተም እንደሚመጡ ተስፋ አደርጋለሁ።
እግዚአብሔር ያክብርልን።
ታሜ የምታስተላልፈው መልዕክት መልካም ምኞትም ካለ?
እሺ፣ አነሳስቶ አስጀምሮ ለፍጻሜ ያደረሰን እግዚአብሔር ይመስገን። የማስተላለፈው መልእክት ምንድን ነው? እኛ የተዋህዶ ልጆች አሁን የነበርንበት ጾም ተጀምሮ ለፍጻሜ በቅቷል። በዚህ ያደረሰን እግዚአብሔር ነው። በድጋሚ ስሙ ይመስገን። አሁንም ማስተላለፍ የፈለግኩት ነገር ምንድን ነው? ሁል ጊዜ ከክፉ ነገር መራቅ አለብን። አሁን እኔ ብዙውን ጊዜ የማየው ነገር ትንሽ እንደ ትዝብት የማየው ነገር ምንድን ነው? እኔም ደካማ ነኝ፣ እንደ እግዚአብሔር በእግዚአብሔር ቸርነት ነው አውደ ምሕረቱ ላይ የምቆመው። ግን ጾም ሲመጣ ብቻ ነው ወይ ከክፉ ነገር የምንርቀው? ጾም ሲመጣ ብቻ ነው ከዘረኝነቱ የምንጸዳው? ጾም ሲመጣ ብቻ ነው ወይ የተቀዳደደ ልብስ የምንለብሰው፣ ልባችንን ቀደናል የምንለው? ሁል ጊዜ አቋም ሊኖረን ይገባል። የእግዚአብሔር ልጆች ለወንድሞቻችን መልካም ነገር እናድርግ። ይሄንን ይሄ ይሄ ነው ብሎ ለመዘርዘር ጊዜ የለም። ክፉ የተባሉ ነገሮች ምቀኝነት፣ ቅንዓት፣ ስግብግብነት፣ ዘረኝነት፣ ራስን ከፍ አድርጎ ማየት፣ እነዚህ ሁሉ ክፋት የተባሉ ነገሮች ሁሉ ሁል ጊዜ መጥላት አለብን። ሁል ጊዜ ከነሱ መራቅ አለብን። ለሰዎች ሁሉ መልካም ነገርን ማድረግ አለብን። ማድረግ የመቻል አቅም ባይኖርም ማሰብ፣ መልካም ነገር ማሰብ ጥሩ ጸጋ ያሰጣልና ሁል ጊዜ ከዐቢይ ጾም ውጪ መልካም ነገር እናድርግ። ወቅታዊውን ክፉ ነገር አንከተል። ቆም ብለን እንጸልይ፣ እናስቀድስ፣ እንጾም፣ በጎ በጎ ነገሮችን እንናገር፣ ክፉ ነገር አናስብ፣ ቅንነት ይኑረን እላለሁ። የማስተላልፈው መልእክት ይሄ ነው። ወንድሜ ዲያቆን ዘማሪ መለሰ አዲስ ዩቲዩብን subscribe እንድታደርጉ በእግዚአብሔር ፍቅር እለምናችኋለሁ። ምክንያቱም ዘመኑ ክፉ ነው። ዩቲዩብ ገብታችሁ ብዙ ነገሮችን እናያለን። በዚህ ጊዜ ዩቲዩብ ክፉ ነገሮችን እያስተላለፈ ነው። እውነቱን ስንነጋገር እኛም ማየት የምንወደው እኮ ክፉ ክፉ ነገሩ ነው። አሁን መልካም ነገር ነው ይሄ። በዚህ ክፉ ዘመን የምናመልጥበት አንድና አንድ እግዚአብሔርን ማመን ነው።
እግዚአብሔርን ማመስገን ነው። በጎ ነገሮችን ማየት ነው። እግዚአብሔር እስከ ቤታችን ድረስ ስልኩንም አምጥቶልናል። አሁን ይህን YouTube subscribe እናድርግ። ሁሉ ጊዜ ቃል እግዚአብሔር የሚተላለፍልን በአንተም በወንድሜ በዘማሪ አዱኛ ብዙ መልካም ነገሮችን ብንከታተል ይሻላል። ይህን ክፉ ዘመን በዝማሬ እንሻገር እላለሁ። ዝማሬውን እየሰማን እየዘመርን ይህን ክፉ ዘመን እንሻገር እላለሁ። አነሳስቶ አስጀምሮ ለፍጻሜ ያበቃን አምላካችን እግዚአብሔር ለትንሣኤው ያበቃን፣ ለዳግመ ትንሣኤው ያብቃን።
አሜን
በመንግስተ ሰማያት ሁላችንም እንደዚሁ ለምስጋና ይሰብስበን።
አሜን
አመሰግናለሁ። እግዚአብሔር ይስጥልን።
አሜን። ሁለታችሁንም ውድ የተዋሕዶ ዘማሪያን በጣም አመሰግናለሁ። ይህንን አጠር ያለ ጊዜ ፈቃደኛ ሆናችሁ እንድናገለግል ስለ ፈቃደኛ ሆናችሁ ስለተገኛችሁ እናንተም ይህንን ቪዲዮ እንደምትከታተሉና subscribe አድርጋችሁ like አድርጋችሁ share እንደምታደርጉ ተስፋ እናደርጋለን። ስለተከታተላችሁ በጣም እናመሰግናለን። በዓሉ የሰላም የደስታ ሐሴት የምናደርግበት ከአምላካችን ጋር የምንታረቅበት ይሁንልን።
አሜን።
ስብሐት።